በአዲስ አበባ ነባር ቦታዎች ማለትም 6 ኪሎ፣ 4 ኪሎ፣ ፒያሳ እንዲሁም ጀሞ አካባቢዎች ላይ የመንገድ እድሳትና የእግረኛ መንገድ ምቹ ለማድረግ ቁፋሮች እየተካሄዱ ነው።
በአብዛኛው በፊት የነበሩት የእግረኛ መንገዶች የ walkway facility ን ያላሟሉ ናቸው።
በጀሞ አካባቢ መንገዱን ለመቆፈር አንድ ወር የፈጀ ቢሆንም ግን እስካሁን የስራው ሂደት በጅምር ላይ ነው። በአዲስ አበባ ነባር መንገዶችን ለማሻሻልና ጥገና ለማድረግ በሚል ምክንያት የሚቆፈሩ መንገዶች ላይ ይህ እንዲህ ተቆልሎ የምትመለከቱት አፈር የህብረተሰቡ የዕለት ተዕለት እንቅስቃሴ ላይ ከፍተኛ ጫናን እያሳደረ ከመሆኑን ባሻገር የሚቆፈሩ መንገዶች ላይ ምልክት ባለመቀመጡ ምክንያት የትራፊክ አደጋም በመከሰት ላይ ይገኛል። ቁፋሮ በተካሄደባቸው ቦታዎች ላይ እንዳስተዋልነው መንገዶቹ በመቆፈራቸው ምክንያት እግረኛውና አሽከርካሪው ለአደጋ እየተጋለጡም ይገኛሉ።
ባለፈው መኪና እዛ ጋር ጆሞ ተገልብጦ ነበር። ሁለት እግረኛ ራሱን ለማሻገር ለማቋረጥ በጣም ነው የሚቸገረው።
ተቆፍሮ ራሱ አሁን በቅርብ ጊዜ ነው ይሄ ገረጋንት ራሱ የተደረገበት ማለት ነው። እና ብዙ ስቃይ አለ እዚህ አካባቢ። ማታ ማታ መኪኖች ይበዛሉ። ወደታች የሚሄዱ መኪኖች በጣም ብዙ ናቸው እና ሰው መሻገር የለውም። በዛች ጋር የሚሻገሩ ሰዎች አሁን በዚህ በኩል መሻገር የሚፈልጉ ሰዎች በታች ሄደው ነው፣ በዛ በላይ መኪና ስር ገብቶ ነው እየተሻገሩ ያሉት እና ብዙ ስቃይ አለው።
ከተቆፋፈረ ወዲህ ምንም ስራ እየተሰራ አይደለም። በተለይ ከአቧራ ጋር በተያያዘ ምንም ስራ እየሰራን አይደለም። በጣም ከፍተኛ የሆነ ችግር ላይ ነው ያለነው እና ምንም የሚመለከተው አካል መፍትሄ ቢሰጠን እላለሁ።
በጥገና ምክንያት የሚቆፈሩ መንገዶች ላይ የእግረኛ መሻገሪያ መንገድም ሆነ መንገዱ እየተሰራ መሆኑን የሚያመላክቱ ምልክቶችን ለማየት አልቻልንም።
አንጸባራቂ ምልክቶች አሁን ምንድነው አደጋ ከደረሰ በኋላ በመሰራት ላይ ያለ መንገድ ተብሎ ነው ያ ነገር የተደረገው። ለምን አደጋ ከደረሰ በኋላ ያ ነገር መደረግ የለበትም። ከመድረሱ በፊት ነው ምልክት መደረግ ያለበት። አንጸባራቂ እይታን የሚከለክሉ ገባሽ አይደል? እንደዚህ አይነት ነገሮች መደረግ አለበት። ግን ያ ነገር ባለመሆኑ ነው የአደጋ ብዙ መኪኖችም ገብተዋል እዛ ጉድጓድ ውስጥ።
ምናልባት ጠዋት ለመንገድ ለመኪና ክፍት ለማድረግ ተነስተው ካልሆነ በስተቀር ያለ safety አንሰራም።
ለእድሳትና በሌሎች ምክንያት የሚካሄደው የመንገድ ቁፋሮ እየደረሰ ያለው የትራፊክ አደጋና የህብረተሰቡ እንግልት ሊታሰብበት የሚገባ ጉዳይ ነው።